ተፈጥሯዊ አደጋዎች ኢትዮጵያን ከቅርብ ጊዜያት ወዲህ ደጋግመው እየጎበኟት ስለ ጉዳዩ መስማት እየተለመደ መጥቷል። እንደ መሬት መንቀጥቀጥ፣ መሬት መሰንጠቅና የመሬት መንሸራተት ያሉ አደጋዎች ኢትዮጵያ ላይ ከዚህ ቀደም ብዙም ያልተለመዱ ቢሆኑም አሁን ግን ተደጋግመው መሰማት ጀምረዋል። እነዚህ ተደጋጋሚ ተፈጥሯዊ አደጋዎች ሲከሰቱ ከግንባታና ከደህንነት አንጻር እንዴት ጥንቃቄ መደረግ አለበት? ሂደቶቹስ መደጋገማቸው ምን ያሳያል? ስንል ባለሙያና የሚመለከተውን ተቋም ጠይቀናል። ፕሮፌሰር አታላይ አየለ በአዲስ አበባ ዩኒቨርሲቲ የጂኦሎጂ አስትሮኖሚና የህዋ ምርምር ዳይሬክተርና የመሬት መንቀጥቀጥ ተመራማሪ ናቸው። በስምጥ ሸለቆ ጫፍ በምትገኘው አዲስ አበባ እንደዚህ አይነት ተደጋጋሚ የመሬት መንቀጥቀጦች ያጋጥማሉ። ነገር ግን የንዝረት መጠናቸው አነስተኛ ስለነበር ሳይሰሙ የታለፉ ብዙ ናቸው ይላሉ። አሁን እየታየ ባለውም ተደጋጋሚ የመሬት መንቀጥቀጥ የግንባታ ስርዓቱን በተመለከተ መሻሻል እንዲደረግ ይጠበቃል ብለዋል።
ድግግሞሹ ከድሮ የተለየ ባህሪ ብዙ ሰው እንደዚያ ይጠብቃል። ለምን ተደጋገመ የሚለው ምንም ያው መሬት በራሷ እርምጃ ነው የምትጓዘው። ምንም አሁን የተለየ ነገር የመጣ ነገር የለም። ግን አንደኛ እንደዚህ አይነት ክስተት ሲፈጠር ብዙም አብዛኛው ህብረተሰባችን ማህበረሰቡ አያውቀውም። አሁን የኛ እኮ ደጋግሞ ስለተፈጠረ ነው እንጂ በጣም ጥቂት ከሁለት ሶስት አራት እንዲህ በጣት የሚቆጠሩ ቢሆኑ ኖሮ አንድ ቀን ተወርቶ ይጠፋል እና ብዙ ሰው አይዘገብም። እና የአሁኑ ግን አንደኛ ከደረስንበት ዘመን የመረጃ ፍሰት አንጻር አሁን በቀላሉ መረጃ እንደውም ያልሆነውንም ሆነ ተብሎ የሚወራበት ጊዜ ስለሆነ እንኳን የተደረገውን ብዙ ሰው እንዲሰማው ደጋግሞ እና አሁን እየተባባሰ የመጣ የሚመስል ባህሪ ወይም ደግሞ የዚህ አይነት እንደምታ ሊኖረው ይችላል። ግን እንደዚህ አይነት ነገር አይደለም። ስጋትማ ይኖራል እኮ፣ እሱማ አይቀርም እኮ። ግን ምንድነው ሊሆን ይችላል ብሎ መዘጋጀት ነው ጥሩ፣ አይሆንም ከማለት ማለት ነው። ከዚህ የከፋ ሊመጣ ቢችል በተለይ የፎቅ ርዝመት እየጨመረ በሄደ ቁጥር ጥናት ሳይጠና ምናምን እንደዚህ ሲደረግ ነው በኋላ መጥፎ እንትን የሚመጣው። እና በማንኛውም ሀገር የሚደረገው ጥልቅ ጥናት እያደረጉ የተፈጥሮን አደጋ በመቋቋም ሲኖር ነው የምናየው እንጂ መቼስ ሀገር ተለቆ አይኬድም እና ስጋቱ ይኖራል፣ ምንም ጥያቄ የለውም። ስለዚህ ሊሆን ቢችል ምን ያህል ተዘጋጅተናል የሚለውን ጥያቄ መመለስ ነው የሚያስፈልገው።
ንዝረታቸው አዲስ አበባ ድረስ የሚሰሙት የመሬት መንቀጥቀጦች ከብዙ ርቀት የሚመጡ ናቸው የሚሉት ፕሮፌሰር አታላይ ከዚህ በላይ በቅርብ ርቀት እየተፈጠሩ መምጣታቸው የማይቀር በመሆኑ ግን የግንባታ ሂደቱ ምን መሳይ መሆን አለበት የሚለው ዳግም በደንብ ሊታይ ይገባል ይላሉ።
ለረጅም ጊዜ የተሰማው የዚህ ከፈንታሌ ማዶፈን የተነሳው ያው መለየት ያለብን የመሬት መንቀጥቀጡ እዚሁ በከተማችን አቅራቢያ ሳይሆን የተፈጠረው ከ100 130 ኪሎ ሜትር ርቀት በላይ ነው የተፈጠረው እና ንዝረቱ ሞገዱ ነው እዚህ ድረስ የሚመጣው ማለት ነው። እና ያንን ማስመር ያስፈልጋል። ያ ማለት ግን ከዚያም ባነሰ በቅርብ ርቀት ሌላ ቦታ ወደፊት ሊፈጠር ይችላል የሚለው ያው መጠየቅ ያለበት ነው። ሊፈጠር ይችላል። የግንባታ ደረጃ ኮድ ሁልጊዜ ማንኛውም ሀገር እንደሚያደርገው ያው በዚህ በሰለጠነ ዘመን ማለት በመረጃ በመሳሪያ ምን አቅም እየጨመረ ከመምጣቱ ጋር ተያይዞ በየትኛውም ሀገር ስለ ግንባታ ደረጃ ኮድ ክለሳ በጣም እየተሻሻለ ነው የመጣው እና እኛም በተቻለ አቅም ያንን የሚያገናዝብ እየሆነ ነው የመጣው ማለት ነው።
ተፈጥሯዊ አደጋዎችን መቋቋም ላይ ግንባታዎች ምን ያህል የተቀመጠውን ደረጃ አሟልተው እየተገነቡ ነው? ይህንንስ እንዴት ትቆጣጠራላችሁ? ስንል በተለይ በመንግስት የሚገነቡትን ትልልቅ የግንባታ ፕሮጀክቶች የሚቆጣጠረውን የኢትዮጵያ ኮንስትራክሽን ባለስልጣን ጠይቀናል። ወይዘሮ መዓዛ ገብረ አብዝጊ በኢትዮጵያ ኮንስትራክሽን ባለስልጣን የህንጻ ኮድና ስታንዳርድ ዝግጅት ባለሙያ ናቸው።
በዋነኝነት ኮዶቹ የምንላቸው ወይም ደግሞ የ building design ን ጥራታቸውን የሚያረጋግጡ standardize የሆኑ ለሁሉም ማህበረሰብ፣ ለተጠቃሚውም፣ ለአካል ጉዳተኛውም፣ ለሁሉም ምቹ የሆኑ ህንፃዎች ወይም ደግሞ መገልገያ ግንባታዎች እንዲሆኑ የሚያደርጉ scientific የሆኑ parameter ኦች ናቸው ኮድ የምንለው ማለት ነው። በዛ ውስጥ የሚይዛቸው በዋነኝነት አሁን ያልሽው seismic ወይም ደግሞ ይሄ ከርዕደ መሬት ጋር ተያይዞ ያሉትን ቤቱ stable ሆኖ የሚከሰቱ አደጋዎችን ተቋቁሞ ለሚፈለግበት አገልግሎት ዘመን እንዲያገለግል የሚያደርጉ parameter ኦች አሉ። So ዲዛይኑ ሲዘጋጅ በዋነኝነት እንዲህ አይነት አደጋዎችን መቋቋም የሚችሉ እንዲሆኑ ተደርገው ነው የሚታሰቡ። So ባለስልጣን መስሪያ ቤቱም የሚያደርጋቸው ምንድን ነው? በኮዱ መሰረት መሰራታቸውን ዲዛይኖቻቸው ሲያረጋግጥ እነዚህን seismic ን ሆነ ሌሎች አሁን የንፋስ ኃይል መቋቋም የሚችል፣ የእሳትን አደጋ መቋቋም የሚችል መሆን አለበት። ሌሎች እንደዚህ አይነት የተፈጥሮ አደጋም ሊሆን ይችላል፣ ሰው ሰራሽ አደጋዎችን መቋቋም የሚችሉ መሆናቸውን ያረጋግጣል ማለት ነው።
በዛም parameter ኦቹ በተቀመጡት technical standard ኦች መሰረት የተገነባ ግንባታ በዛ መሰረት ነው።
እንደ ርዕደ መሬት ያሉ ተፈጥሯዊ አደጋዎችን የሚቋቋሙ ግንባታዎችን በተመለከተ የህንፃ አዋጁ ማሻሻያ እየተደረገበት እንደሆነ የሚጠቅሱት ወይዘሮ መዓዛ፣ ከዚህ ቀደም የነበረው አዋጅ ያስቀመጠው የርዕደ መሬት መለኪያ ወይም ሬክተር ስኬል ዝቅተኛ ነበር። አሁን እየተመዘገበ ያለው ቁጥር ግን ከፍተኛ እየሆነ መምጣቱ ለማሻሻያው አንዱ ምክንያት ነው ይላሉ።
እንደ አጋጣሚ ሆኖ ባለፈው 2017 ዓመት ያጋጠመን የመሬት መንቀጥቀጥ የርዕደ መሬት እኛ ከሱ በፊት አንድ ዓመት ቀደም ብለን የነበሩትን 2015 ላይ የጸድቀው የወጡትን የዲዛይን የግንባታ የህንፃ ግንባታ የዲዛይን ኮዶች ወይም ደግሞ ጥራትን ሊያስጠብቁልን የሚችሉ technical ሰነዶች የምንላቸውን በማሻሻል ሂደት ላይ ነው። ከአዲስ አበባ ዩኒቨርሲቲ ጋር በመሆን revision ላይ ገብተናል። ላለፉት 10 ዓመታት በዚህ ኮድና ስታንዳርድ ነው ህንፃዎቻችን ሲገነቡ የነበሩት። ይሄ ማለት በፊት 2015 ላይ ጸድቆ የወጣው ላይ በ3 ነጥብ ምናምን የተመዘገበ የርዕደ መሬት ነበረ። አሁን ላይ ደግሞ እየተከሰተ ያለው ከዛ በላይ እየመጣ ነው። So ከዚህ በኋላ የምንገነባቸው ግንባታዎች በቀድሞ ሳይሆን አሁን ባሻሻልናቸው የርዕደ መሬትን እና ሌሎች ቴክኖሎጂ ያመጣቸው ግብአቶች አሉ። የተለያዩ የግንባታ አገነባብ ዘዴዎች አሉ። እነዚህ በአዲስ መልክ ቴክኖሎጂ ያመጣቸው ናቸው። ለዛ ነው አሁን የህንፃ አዋጁን ቀድሞ የነበረው 2001 ላይ የወጣው ህንፃ አዋጅ ይህንን compromise ማድረግ ስላለበት አሁን በቅርቡ ተሻሽሏል። አሁን ኮዶችን ደግሞ በምልሽ ሁኔታ አሁንም ተመሳሳይ ቴክኖሎጂ ቢቀድመንም ግን አብሮ አሰራር ስርዓቶችም አብሮ መዘመን አለባቸው፣ መሻሻል አለባቸው። So እንደ ባለስልጣን መስሪያ ቤት ደግሞ እነዚህ በተለይ ከህንፃ ግንባታ ተያይዞ ያሉትን የኮዶችና ስታንዳርዶች አሁን እያሻሻልን ያለ ነው።
በኢትዮጵያ እያደገ ከመጣው የግንባታ ሂደት ጋር ዘመኑ የደረሰበትን ቴክኖሎጂ መጠቀም፣ የህንፃዎች የወለል ቁጥር ከቅርብ ጊዜ ወዲህ ርዝመታቸው እየጨመረ መምጣቱ ለህንፃ አዋጁ መሻሻል ሌላው ምክንያት ነው ተብሏል። አዋጁ ጸድቆ ወደ ስራ ሲገባም በተለይ ወደፊት እየከፋ ሄዳል የተባለውን ተፈጥሯዊ አደጋዎችን ተከትሎ የሚመጣ ጉዳት ለመቀነስ እንደሚያስችል ተነግሯል።